የሚኒሊክ ልጅ፣ እኔ የቴዎድሮስ ልጅ አለው፣ እኔ የልብነ ድንግል ልጅ፣ እኔ የይኩኖ አምላክ ልጅ አለው፣ እኔ ኃይለ ሥላሴ ልጅ አለው ብሎ ነፍጠኛው አማራ ተነሳ። አለቀ በቃ ተነሳ። አይበርድም። እውነቱ ይሄ ነው። መነጋገር ያለብን ይሄንን ነው። ሲመጡ ሲተዋወቃሉ አይተዋወቁም። ማን ምን እንደሆነ አይታወቅም። ይሄን ለማጣራት እንኳን ስንት ጊዜ ይፈጃል። ምክንያቱም እንደ ደራሽ ጎርፍ ነው የመጣው። ደራሽ ጎርፍ ሲመጣ የት እንደዘነበ አይታወቅም። ድንገት ነው የሚደርሰው። ሲመጣስ ጥንቡን ይዞ ይመጣል፣ ግሙን ይዞ ይመጣል፣ ግንዱን ይዞ ይመጣል፣ እንስሳውን ይዞ ይመጣል፣ ፌስታሉን ይዞ ይመጣል፣ ድንጋዩን ይዞ ይመጣል፣ አፈሩን ይዞ ይመጣል፣ ቅጠሉን ይዞ ይመጣል። የሞተ ውሻ፣ የሞተ አንበሳ፣ የሞተ አህያ፣ የሞተ ጅብ ይዞ ይመጣል። ድፍርስርስ ግምሽርሽር እያለ ነው የሚመጣው። ድንጋይ ፈንቅሎ ነው የሚመጣው። የአማራ ትግል አጀማመር እንደዛ ነው። እንዲህ ሆኖ ነው የመጣው። አዎ፣ ይሄን ለማጥራት ጊዜ ያስፈልጋል። በበቀል የተሞላ አማራ ነው የመጣው። ግን ዓላማ የሰነቀ ነው የመጣው። የአማራ ትግልን ለመጥለፍ የሚመጣ አለ፣ ሌባ አለ፣ ሆዳም አለ፣ ዘማዊ አለ፣ ሽፍታ አለ፣ ቀማኛ አለ፣ ከሃዲ አለ። እሱ እንደ ጥንቡ ነው፣ እንደ ግንዱ ነው፣ እንደ ውሻው ነው፣ እንደ ደራሽ ጎርፉ ነው። መቼ ነው? ሲረጋጋ ይጠራል። ሲረጋጋ ይጠራል። ሌባዊው ገለል ይላል። ቀማኛው ገለል ይላል። ባንዳው ገለል ይላል። ገለል ይላል። ምክንያቱም አማራ ለስልጣን ብሎ አይደለም የተነሳው። አማራ የህልውና ጉዳይ ነው ይዞት የተነሳው። የመኖርና ያለመኖር ምርጫ ነው የቀረበለት አማራ ይሄ ነው። ስለዚህ አማራ ላይ አብሮ ተሰግስጎ ገብቷል። ማን አብሮ ገብቷል? Ethiopianist የሚባለው fake Ethiopianist ግንቦት ሰባቱ፣ አርበኛ ግንቦት ሰባት፣ ኢዜማ የሚባለው አብሮ ገብቷል። ምክንያቱም መሰረት ስለሌለው፣ ቦታ ስለሌለው፣ ልንድን የምንችለው በአማራ ውስጥ ነው ብሎ፣ አማራ ደግሞ ገበሬ ነው፣ ተኳሽ ነው፣ እኛ ኢንጂነር ነን፣ ዶክተር ነን፣ እንቀማዋለን ብለው ነው የገቡት። ሚዲያ አላቸው፣ power አላቸው፣ ጉልበት አላቸው፣ diplomatic ማህበረሰቡን ያውቃሉ። ስለዚህ የአማራን ትግል ለመሸጥ ነው የመጡት። አማራ ግን ኢንጂነር ልጆቹ፣ ዶክተር ልጆቹ፣ ነፍጠኛ ልጆቹ ብረት አንስተው ጫካ ገብተዋል። የአማራን ልጅ አሁን እንደ ብአዴን ገረድ ማድረግ አይቻልም። እንደ ተመስገን ጥሩነህ ልትጋልበው፣ እንደ አረጋ ከበደ ልትጋልበው አትችልም። እንደ አጋሰስ ሁሉን ልትጭንበት አትችልም። የአማራ ትግል በቁርጠኛ የአማራ ልጆች ተመ አንተ የምታውቀው ዘመነን ነው፣ ዘመነ ካሴን። አንተ የምታውቀው አስረስን ነው፣ አስረስን ጠበቃ። አንተ የምታውቀው መሳፍንትን ነው፣ ጋሽ መሳፍንትን። አንተ የምታውቀው ሀብቴን ነው፣ ሀብቴ ወልዴ። አንተ የምታውቀው ባዬ ቀናውን ነው። አንተ የምታውቀው ምሬ ወዳጆን ነው። አንተ የምታውቀው ኮሎኔል ፋንታሁን ሟባን ነው። አንተ የምታውቀው መከታውን ነው። አንተ የምታውቀው እስክንድርን ነው። አንተ የምታውቀው አሰግድን ነው። አይደለም። ከነሱ ጀርባ አዎ የሚሞቱ፣ ፕላን የሚያወጡ፣ የሚያሰለጥኑ አሉ። እነዚህ ለላንቲካ ለስም የተቀመጡ ናቸው። የአማራ ትግል በእነዚህ ሰዎች አይለካም፣ አይለካም። ሲወድቁ የሚወድቅ፣ ሲክዱ የሚከድ፣ ሲሸጥ የሚሸጥ አይደለም የአማራ ትግል። ይሄ ልታውቁ ይገባል። ስለማቀው ማለት ነው። የተፈጠረው ይሄ ነው። አሁን የአማራ ትግል ምን ሆኗል? ግጥም ብሎ መሰረቱን ይዟል። ወታደራዊ ስልጠና ላይ ነው ያለው። በሸዋ በዚህ በአዲስ አበባ 80ና 70 ኪሎ ሜትር ላይ የሚሰለጥነውን ተመልከቱት። በዩኒፎርም ነው የሚሰለጥነው። አታውቁትማ። ራሳቸውን አልሸጡማ። አንዳንዶቹ ራሳቸውን ሽጠው ነው። አራት ፌዴራል ፖሊስ ወይም የራሱን የሞተ ሬሳ አምጥተው አልብሰው ማረክን እያሉ ሚዲያውን ቢዝነስ የሰሩበት አሉ። ተመልከትልኝ፣ ትንሽ ይጨፍሩ፣ ላክልኝ።
ነው። እኔ የማውቀውን ስለማቅ ነው። እኔ የማየውን ስለማይ ነው። ተስፋ የማልቆርጠው ለዛ ነው። ተመልከተው፣ በእናትህ በመድኃኔዓለም በማርያም ተመልከትልኝ። አዲስ አበባ አፍንጫ ስር ተመልከተው፣ ተመልከተው። አዲስ አበባ አፍንጫ ስር ጨቅላ አይደለም የሚሰለጥነው፣ ህፃናት አይደለም የሚሰለጥነው። ተመልከተው፣ ተመልከተው። ይህንን የሸዋ ጦር ተመልከተው። በመከታው ስር ያለ አይደለም። መከታው የሚመራው አይደለም። እስክንድር ነጋ የሚገዛው አይደለም። ግንቦት ሰባት የሚገዛው አይደለም። ሀብታሙ አያሌው የሚገዛው አይደለም። ይሄ የአማራ ሰራዊት ነው። ተመልከተው። እየሰሩ ነው። ይህን ስለማይ ነው እኔ ተስፋ የማልቆርጠው። በዘመን አልተማመንም። እኔ ባሰግድ አልተማመንም። በመከታው አልተማመንም። በምሬ ወዳጁ አልተማመንም። ይሞታሉ፣ ይሞታሉ። ድሮን አለ፣ አደጋ አለ፣ መውደቅ አለ፣ እንዴ አለ፣ ስንት ነገር አለ። የሚተካውን ነው ማየት፣ ከስር ያለውን ነው ማየት። አማራ ትምህርት የተከለከለ ነው። ዩኒቨርሲቲ እንዳይገባ የተደረገ ነው። ስለዚህ የሰለጠነ ነው። እንደ እስራኤል ራሱን እያደራጀ ነው። አለቀ። ሌላ ምንም ነገር የለው። ጥሎ ይወድቃል እንጂ ዝም ብሎ መሞት ቀረ ማለት ነው። መሞት ቀረ ማለት ነው። ይህን በደንብ እንድታውቁ ስለምፈልግ ነው። ስለዚህ የተፈጠረው ይሄ ነው። እንግዲህ በሸዋ የተፈጠረውን ለሁለት መከፋፈል እኔን በሽምግልና ጠርተውኝ የመከታው group ና የጋሽ አሰግድ group ጠርተውኝ ወር የፈጀ ድርድር፣ ወር የፈጀ ንግግር ተደርጎ ተጠናቋል። እነሱ ታርቀው ጨርሰዋል። መሀላቸው ያለው ግን እንዴት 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 ያንቀሳቅሳቸው? ምክንያቱም መሀላቸው ያለው እስክንድር ነጋ የተባለ በ6 ዓመት ውስጥ አምስት ድርጅት ይሄኛውን የፈጠረ፣ አንድም ድርጅት አሳክቶ የማያውቅ፣ ወያኔ አስራ ጀግና ያደረገችው፣ አስራ በመታሰር ጀግና ያደረገችው፣ ስም የሰራችለት፣ ስም የገነባችለት። ደፍረን ነው መነጋገር ያለብን። አሁን ደፍረን ነው መነጋገር ያለብን። አዎ ደፍረህ ካልተናገርክ መድኃኒት መፍትሄ አታገኝም። እቅጩን ተናግሮ ነው እውነቱ እውነቱ ቦታ ማደር። አብይ እንኳን ከመጣ በኋላ ባላደራ የሚባል አቋቋመ። ባላደራ የሚባለው መቼ እንደፈረሰ ሳይታወቅ ባልደራስ ብሎ መጣ። ባልደራስ የሚባለው ዶላር ተለመነበት። በአዲስ አበባ ሊታደግ ነው ተብሎ ኤርሚያስ ለገሰ ዋቅጅራን ዋና ተወካይ አድርጎ፣ ዋናውን ኢህአዴግ እዛ አድርጎ፣ ገንዘቡን ሰብስቦ ገንዘቡን አምጥቶ የባልደራስ አባላት ስም ዝርዝራቸው ለኤርሚያስ ተሰጥቶ ኤርሚያስ ለብልጽግና እየሰጠ ስንቱን አሳስሮ ስንቱ የባልደራስ ልጆች እስር ቤት በሰበሱ፣ ዱባይ ተሰደዱ፣ አውሮፓ፣ ሊቢያ፣ ስንቱ ስንቱ በረሃ በልቶት ቀረ፣ ስንቱ ደቡብ አፍሪካ ሄደ። ስንት የባልደራስ ልጆች አፈር ከድሜ በሉ። እስክንድር እኔ ግንበኛ ሆኜ ነው ስሙን የገነባውለት። አንተ፣ አንቺ ግንበኛ ሆነን ነው ስሙን የገነባንለት። ታላቁ እስክንድር ብለን፣ አይሰበሬው እስክንድር ብለን፣ ጀግናው እስክንድር ብለን የእስክንድርን ስም የገነባ ነው እኛ ነን። እስክንድር አማራ ሆኖ አያውቅም። እስክንድር ለአማራ ታግሎ አያውቅም። እስክንድር ድል ለዲሞክራሲ እያለ የኢትዮጵያን የኢትዮጵያዊስቱን ካምፕ ነው ይዞ የሄደው። አዎ ይዞ የሄደው እስክንድር አማራ በአዲስ አበባ ላይ ድርሻ አለው፣ አዲስ አበባ የአማራ ነው አይልም፣ አይልም፣ አይልም። 80 90% አማራ በሆነባት አዲስ አበባ አይናገርም። እስክንድር የአማራን ትግል የአዲስ አበባን ትግል አሳልፎ ሽጦ የሄደ ነው። ሽጦ የበላ ነው። በድፍረት ነው የምንነጋገረው፣ በድፍረት። እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ። የኋላ ስሙን ማምጣት ነው። ታላቁ የተባለው እስክንድር ታናሽ ሆኗል። ትሰሙታላችሁ፣ የድምፅ ቅጂውን ንግግሩን ትሰሙታላችሁ። ንግግሩን በለመደው መንገድ ነው የሄደው። ባልደራስን ሲያቋቁም የጠየቀው የለም።
ባልደራስን ሲያቋቁም መንገድ ላይ ነው ያቋቋመው እስክንድር። መንገድ ላይ ሁልጊዜ እስክንድር ምንድን ነው የሚያደርገው? በትምህርት ከሱ ያነሱትን፣ ሊያዛቸው የሚችሉትን፣ እንደ ሻንጣ ሊያዞራቸው የሚችሉትን ደካሞችን እየመረጠ ነው የሚሄደው። ታላቁን ግዙፉን የሸዋ ጦር፣ ስንት ስንት ጀግና ያለበትን ጦር፣ ስንት ጦር እምወዳቸው ልጆች ያሉበትን ጦር መከታው የሚባል ያልተማረ ልጅ፣ ያልተማረ ምስኪን ምስኪን ያልተማረ ልጅ እንደ አሻንጉሊት ነው የተጫወተበት። እስክንድር ከእስር ቤት ሲወጣ ቀጥታ እንዲህ የሄደው የአማራ ፋኖች ያሉበት ነው። አፋር ሄደና ከአፋር መጥቶ ጎንደር ሄደ። ጎንደር ጋሽ መሳፍንትን አየ። ሃይማኖተኛ ባለማይተብ ኦርቶዶክስ መሆናቸውን አየ። አስማላቸው። ላንከዳዳ ላንምና አስባላቸው። ጎንደር ለማተቡ ሟች ስለሆነ እስካሁን እስክንድርን አላወቁትም። እነ ጋሽ መሳፍንት እነ ሀብቴ አላወቁትም። እነ ደረጀ፣ የምወደው ደረጀ አላወቀው። ገና የግንባሩ ገንዘብ ዶላሩ ተለቆልን እስክንድር ብር ይሰጠናል ብለው ቆመዋል። ወንድማቸውን ውባንተን ያስበላቸው የነ እስክንድር እንቅስቃሴ፣ የነ ሀብታሙ አያሌው እንቅስቃሴ። አዎ፣ ውባንተ ፋፍዴን ነው፣ ውባንተ ብአዴን ነው ብለው በሚዲያ ጭምር በ251 ልጆቹ ይቅርታ ጠይቀዋል። በእነሱ ጭምር አስነግረው ነው ያስበሏቸው። አሁንም ኡጋንዳ ያሉ ሁለት ልጆች አላረፉም። ሁለት ልጆች አላረፉም። ኡጋንዳ ያሉ አላረፉም። ሀብቴን የገነጠሉት፣ ሀብቴ የሚያማክሩት እነሱ ናቸው። ኮሎኔል ጌታሁንን ከዘመነ የነጠሉት እነሱ ናቸው። እነሱ ናቸው። ኮሎኔሉን እናነጋግረዋለን። ኮሎኔሉን አነጋግረዋለን። ወዳጄ ነው። የዘመነም ስህተት አለበት። ከዘመነ ስር ያሉት ኮሎኔሉና ዘመነ እንዳይገናኙ ስላደረጓቸው፣ የሚመጣውን ብር በፍትሐዊነት ስለማያከፋፍሉ፣ ሌላም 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 ነገር ስለሆነ copy share አርጉታች እንዳይቆራረጥባችሁ ቴሌግራም copy share አርጉ። እያመለከቱ ስለሆነ፣ ይዘጋ እያሉ ስለሆነ እታች ያላችሁ tap tap አድርጉ፣ tap tap አድርጉ። ወደ 6000 ይግባ። ሰዎችም ወደ 6000 ግቡ። 1.3 ሚሊየን ደርሳችኋል። 1.3 ሚሊየን፣ 1.3 ሚሊየን ገብታችሁ ተመልከቱ። ከዓለም አንደኛ ነው ዘመዴ፣ እኔ ጌታ እውነት ነው የምናገረው። Tap tap ኡ 1.3 ሚሊዮን ደርሷል። አምስት ስድስት ይገባል። አዎ፣ እንዲህ አድርገው ነው የገነጠሉት። እዛ ጎንደር ሄዶ ከመጣ በኋላ ጎጃም ሄደ። ጎጃም ሲሄድ አየ። እዛ ጎንደር የጋሼን ልጅ፣ የጋሼ መሳፍንትን ልጅ አዲስ አበባ ወስዶ አሳከመ። በባልደራስ ገንዘብ አሳከመ፣ ተጎዘጎዘ። ጎንደር እንዴት ማዕተቡን ይበጥስ እስካሁን አብሮት አለ። ጎጃም መጣ። ጎጃም መጣና አየ። ጎጃም ሲመለከት ዘመነ ነው። ዘመነ ፎልፏላ ነው። ያው እነግረዋለሁ። አሁን ዘመነ ወዳጄ ነው። ፎልፏላ ነው። ሁሉን አማኝ ነው። አስር የለኩቶ አንድ አይቆርጥም። ስመ እግዚአብሔር ጠርቶ የመጣበትን ሁሉ አማኝ ነው። አዎ። እንደ ወንድ፣ እንደ ጀግና፣ እንደ ቆፍጠን ብሎ ንቁ አይደለም፣ ተጠራጣሪ አይደለም። ያማናገረው ያመጣ ፍስስ ማለት ነው። ስለዚህ ይሄኛውን በውስጥ ነው መበጥበጥ አለና ዘመነን ዘለለው። ዘመነን ቶና ሄደ። ወሎ ሄደ። እነ ምሬ ጋ ሲገባ እሳት እሳት የላሱ ናቸው ያሉት፣ ነብር ነብር የሆኑ ናቸው ያሉት። እነሱም ተቀበሉትና ጎበዝ ጎበዝ ብለው ሸኙት። ሸዋ መጣ። ሸዋ ሲመጣ ሲመለከት አሰግድና መከታው አባትና ልጅ ሆነው አንድ ላይ ያገኛቸው። ሁለቱን አያቸው። ይሄኛው መከታው አልተማረም፣ ፊደል አልቆጠረም። ጀግና ነው፣ ወንድ ነው፣ ጸባየኛ ነው፣ አንደበተ ርቱዕ ነው፣ በሰራዊት ይወደዳል። ጋሽ አሰግድን ተመለከተ። ጋሽ አሰግድን ሲያይ 27 ነው ምናምን መጽሐፍ የደረሰ ነው። ከፕሮፌሰር አስራት ጊዜ ጀምሮ የነበረ ነው። ታጋይ ነው። እንደገና ቀለም ገብ ነው። ከዚህም በላይ ደግሞ በውትድርናው ዓለም የኮማንደርነት ማዕረግ ያለው ነው። ጀግና ደራሲ ነው፣ ሀያሲ ነው። ስለዚህ ከዚህ ጋር እስክንድር መገዳደር አይችልም። ማንን ገነጠለ? ይሄኛውን ያዘ። ማንን ያዘ? ይሄንን መከታውን ያዘ ማለት ነው። የደብረ ኤልያስ መነኮሳት ጸቡ የንግስና ጸብ ነው። አብይ አህመድም ተቀብቻለሁ ነው የሚለው። እስክንድርም ሊቀባ ነበር የሄደው። እስክንድርና አብይ ተጣሉ። ማነው ተመስገን ጥሩነህ እረፍ አስቁምልኝ አለ አብይ። አይሆንም፣ እንቀባዋለን፣ ሳልሳዊ ቴዎድሮስ እናደርገዋለን አሉ። ከዛ በኋላ አብይ አፈር ከድሜ ያበላው ገዳሙን፣ ደብረ ኤልያስን ገዳም።
የስላሴን ገዳም አፈር እዛ ውስጥ ያሉት ወጣቶች፣ እዛ ውስጥ ያሉት ገዳማችንን አናስደፍርም ያሉት፣ አዎ፣ እንደ ተጋደሉ። እስክንድር ከዛ ሲወጣ ሲሄድ የሸኙት እነሱ ናቸው። አሁን ባገኘው ገንዘብ ያንን ገዳም አምስት ቆርቆሮ ሳንቲም አልሰጣቸው። የዓለም ብርሃን የሚባል በውጭ ኃይል የሚታገዝ ጸረ ኦርቶዶክስ የሆነ ቡድን፣ አዎ፣ ሳልሳዊ ቴዎድሮስ ነው ብለው አደንዝዘውታል። አሁን መከታው ቴዎድሮስ ይነግሳል፣ የሚነግሰው እስክንድር ነው ብሎ ነው ከስሩ ሱክ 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 የሚለው። ከዛ ምን አደረጋቸው? ሁለቱን ለያቸው፣ ሁለቱን ገነጠላቸው። ሁለቱን ከገነጠላቸው በኋላ አፋጃቸው፣ አፋጃቸው። ዛሬ መከታው አባቱ አሰግድን ለመግደል፣ አዎ፣ ማጀቴ ድረስ ሄደ። የማጀቴ ህዝብና አሰግድ በወንድማማቾች መካከል ደም ከሚቃባ ብለው ወጡ። እስክንድር ግን ይገደል ነው ያለው። እስክንድር ይወገድ ነው ያለው። ዛሬ እንኳን እስክንድር አጠገብ ያሉ ሰዎች ጠይቀውት መከታው እናንተን አባት ናቸው እስክንድር ምናምን ሲሉት መወገድ አለበት፣ ለአማራ ትግል አያስፈልግም ነው ያለው። አንድ ፕሮፌሰር ቦርከና ላይ ጽፏል። የእስክንድር የግንባሩ ሰው፣ መነሻችን ኢትዮጵያ፣ መነሻችን አማራ፣ መድረሻችን ኢትዮጵያ ብለን የተነሳ ነው። መነሻችን አማራ፣ መድረሻችን አማራ የሚባሉት የገቡበት ገብተን እንለቅማቸዋለን ያሉት፣ እንለቅማቸዋለን። ሚዲያ አላቸው። ኢትዮ 360 የሚባል፣ ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው፣ እስክንድር የከፈተው። ሀብታሙ አያሌው የሚባል አለ። የአማራን ትግል የጠለፈ ያደቀቀ፣ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ፣ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ፣ ፋኖዎችን እየገነጠሉ ብር እየሰጡ፣ ህዝብ በለመነው፣ እኔ በለመንኩት ዶላር፣ እኛ ኡኡ ባልንበት ዶላር፣ አዎ፣ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ሰጣችኋለን እያሉ ከአንዱ ፋኖ አደረጃጀት ወደ አንዱ ፋኖ አደረጃጀት እያመጡ እምቢ ያላቸውን ደግሞ በሚዲያ አፈር ከድሜ እያበሉት ብአዴን ነው፣ ፋፍዴን ነው፣ የደመቀ መኮንን ነው፣ የምንትስ እንትን ነው በለው ያገኛችሁበት በል እያሉ ስንቱን ጀግና አስቀጠፉት። ዛሬ መነጋገር አለብን፣ መነጋገር አለብን። ለዚህ ነው አሰግድ መነሻዬ አማራ መድረሻዬ አማራ ነው። መጀመሪያ አማራን አድኜ ነው ወደ ኢትዮጵያ የሚሄደው ስላለ አፈር ከድሜ ያበሉት። አዎ፣ አሰግድን የሸዋ አማሮች አዳኑት። መከታው ቀለጠ። ያን የመሰለ ጀግና ቀለጠ። ዛሬ የሸዋ ህዝብ ከአሰግድ ጎን ነው የቆመው። መከታው ያን የመሰለ የሸዋ ጦር ለእስክንድር ነው በገጸ በረከት የሰጠው፣ በስጦታ የሰጠው። አዋረደው፣ ሸዋን አዋረደው፣ አዋረደው። አዝናለሁ። እንዴት አይነት ደርባባ መሰላችሁ! በንግግሩ ጊዜ ሳየው እንዴት አይነት ሰው መሰላችሁ! ስንቱን የሸዋ ጀግና ቀርጥፈው በሉ። በዚህም በዛም በኩል ያሉት ገለዋል። መከታው የፖሊስ የአማራ ልዩ ኃይል ፖሊስ አዛዡን ኮሎኔሉን ይዞ፣ አማራን የፈጀውን ይዞ ለቆ የአማራ ወንድሙን ነው የገደሉት። ኢንጂነር ደሳለኝን ተጯጩኸን ነው ከነመከታው እጅ ያዳናቸው። እነ መከታው፣ አዎ፣ እስክንድር ይዟቸው ነው ገደል የገባው። ይዟቸው ነው ገደል የገባው። ይሄን በደንብ መነጋገር አለብን። እነሱ በዛ በኩል ሆነው እየተደገፉ አይደል እንዴ? ስታሊን እየደገፋቸው አይደል እንዴ? የኦሮሞ ኃይሉ እየደገፋቸው አይደል እንዴ? ግንቦት ሰባቱ እየደገፋቸው አይደል እንዴ? እና ሀብታሙ በሻ መጥተው እኮ ለቅመን ለቅመን ብለናቸዋል፣ በመከታው ስር ካልገቡ አፈር ከድሜ እናበላቸዋለን ብሎ በአደባባይ አይደል እንዴ የተናገሩት? በአደባባይ አይደል እንዴ ያወሩት? እነሱ ከመከታው ጋር ከቆሙ እኛ ከሌሎቹ ጋር የማንቆምበት ምክንያት ምን አለ? አሁን እታች ያሉት አያውቁም። መከታው የወሰነውን አያውቁም። መከታው ያደረገውን አያውቁም። እታች ያሉት አመራሮች አያውቁም። እንዴት አይነት ጀግኖች፣ እንዴት አይነት እሳቶች! ትላንት እንኳን ውጊያ ነበራቸው። እስከ አስፋልት ድረስ ነው ያሯሯጣቸው። ገበሬ እንዳያርስ የኦሮሞ ልዩ ኃይል ከመከላከያ ጋር ሆኖ መጥቶ፣ አዎ፣ በመከታው ስር ያሉት ልጆች ናቸው ተዋግቶ የመለሱት፣ ተዋግቶ የመለሱት። ይህን ትግል ነው የጠለፈው እስክንድር። ይህን ጀግና ነው ሽባ ያደረገው እስክንድር። እስክንድር በጎጃም ውስጥ፣ አዎ፣ ማስረሻ ሰጤ የሚባል ሀብታሙ ሲሰድበው የከረመውን አረቂያም ልጅ ነው አምጥተው አፈር ከድሜ ያበሉት። የጎጃም አማራ ፋኖ አንድ ሊሆን የነበረው ለሁለት ነው የከፈለው። ጎንደር እንደዛው ለሁለት፣ አንድ ሆኗል የተባለው የወሎ እዝን አሁን ሽብልቅ ከተተባቸው። ኮሎኔል ፋንታው ሙሀባው ከእስክንድር ጋር ሆኑ። እነ ምሬ ወዳጆ እስክንድርን ጠየቁት። ተለያዩ ማለት አይደለም። ሸዋ ለሁለት። ይሄ ከፋፋይ ሾተላይ ነው፣ ሾተላይ ነው። ይሄን ነው የምዋጋው።
ይህን ነው የምዋጋው። እሱ ድል ለዲሞክራሲ እያለ ሲጫጫህና ድራማ ሲሰራ እኔ አማራ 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 እያልኩ ሰደብ ነበረ፣ ሰደብ ነበረ። ሰኔ 15 ላይ እስክንድር ይከሰስ ነበረ። አሁን ብልጽግናም ወያኔም አንስተውለታል፣ ኦሮሞ አንስቶለታል። በሰኔ 15 ጉዳይ እስክንድር ይከደ ነበር። ስኳድ የሚባለው ከእስክንድር ጋር የቆመበት ዋናው ምክንያት ይሄ ነው፣ ይሄ ነው። እሱን ዝርዝሩን እንመጣበታለን፣ ዝርዝሩን እንመጣበታለን፣ በሰፊው እመጣበታለን። ስለዚህ እስክንድር የገባበት ቦታ ሁሉ ልክ እንደ አብይ አህመድ ሟች ነው፣ በቃ ሟች ነው። ዲያስፖራ ለሁለት ተከፍሎ የተበጣበጠው በእስክንድር ምክንያት ነው። ፋኖዎች ለሁለት የተከፈሉትና የሚበጣበጡት በእስክንድር ምክንያት ነው። አንድ ቀን ጥይት ተኩሶ የማያውቅ ሰው የአማራን ፋኖ ካልመራው፣ በሄድኩበት ሊቀመንበር ካልሆንኩ የሚል፣ እንደ አብይ አህመድ የጨበራ ተስካር፣ የጨበራ ምርጫ የሚያደርግ፣ መንጋው ጀማው ደግሞ የማይጠይቅ። እስቲ ባልደራስ እንዴት ነው የተቋቋመው ታውቃላችሁ? እስቲ አምጣልኝ። ባልደራስ እስክንድር ሲመረጥ እንመልከት። አብይ አህመድ ራሱን ከመረጠበት በምን ይሻላል? እስቲ አምጣልኝ። እስቲ ተመልከቱት። መንገድ ላይ ነው እንግዲህ ተመልከቱት። መንገድ ላይ ነው፣ ህዝብ ተሰብስቧል። ስንታየው አማራ ነው። በፊት የአብይ አህመድ አገልጋይ ነበረ። ከዛ እስክንድር አመጣው፣ አጠገቡ አደረገው። አስፓልት ላይ ወጡ፣ ሰዎች ተሰበሰቡ እስክንድር ጋር። ከዛ በኋላ ምርጫ ሊካሄድ ነው እንግዲህ እንከታተልና እንምጣ። ሂድ አምጣ፣ አሳየው ለህዝቡ።
ባልደራስ ለእውነተኛ ዲሞክራሲ የሚለው ነው። ከዚህ በኋላ የሚቀረን በህጉ መሰረት የሚቀረን አንድ ተግባር ነው። እሱም መሪ መሰየም ነው። ስለዚህ እሱን መድረኩን ለስንታየው ለቃለሁ። ስንታየው እጩ ተቀብሎ እሱ
እጩ የሚጠቁሙ ሰዎች ጌታ ነው። እሺ።
ይመዝገብ፣ ልክ እንደ ባልደራሱ ይመዝገብልን፣ ይመዝገብልን። እናመሰግናለን። የተለየ ሀሳብ ያለው፣ የተለየ ሀሳብ አለ? የተለየ ሀሳብ ያለው? እሺ ወንድም። አይ ትክክል ነው እሱ ግን የተለየ ሀሳብ የለም በዚህ ላይ። እሺ፣ ስለዚህ በሙሉ ድምፅ አጽድቀናል። ስለዚህ ወደ ዝርዝር ነገር ውስጥ ሳንገባ ለእውነተኛ ዲሞክራሲ ምስረታ ትግል ለማድረግ ከ15 ቀን በኋላ በመስራች ጉባኤ ላይ እንገናኛለን። ስለመጣችሁ እናመሰግናለን። ድል ለዲሞክራሲ።
ይበቃል፣ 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 ይበቃል። አብይ አህመድም እንደዚሁ ነበር የመረጠው። እስቲ አብይ አህመድን የምትመርጡ እጃችሁን አውጡ ነው ያለው። እስቲ እጃችሁን አውጡ አብይ አህመድን የምትመርጡ። እስቲ ላኩልኝ፣ እሱ ቪዲዮ ያላችሁ ላኩልኝ፣ ለጓደኛ ለቴክኒሻኑ ልክለታለሁ። በቤት ያላችሁ ሰዎች ላኩልኝ፣ እስቲ ላኩልኝና እስቲ ላኩልኝ፣ ላኩልኝና እንትን እንበል። በቴሌግራም ላኩልኝ፣ በቴሌግራም ላኩልኝ። አብይ አህመድም ሰበሰበና ሁሉንም በዚህ በዚህ ያስቀመጠና እስቲ አብይ ይምራን የምትሉ እጃችሁን አውጡ አለ። ሁሉም አወጡ። አብይ አይመራንም የምትሉ እጃችሁን አውርዱ አለ። አውርዱ። ይሄ ዲሞክራሲያዊ ነው። በአብይ ተቃውሞ ያላችሁ እጃችሁን አውጡ አለ። ይሄም ዳግማዊ አብይ አደባባይ ላይ ወጥቶ ምረጠኝ አንተ ጠቆ አንተ ምናምን ብሎ አዎ አለ። ያው እንትና ከታሰረ ስንት ጊዜው፣ እስክንድር ነጋ ባህር ዳር ላይ ይዘውት የፊጥኝ አስረው ከጅቡቲ ማን ነው ጋዜጠኛውን እኮ አምጥተውታል። ከባህር ዳር የያዙትን ሰው በአውሮፕላን በምን ማምጣት ሲችሉ ድራማ ሰርተው አጀግነው ጫካ አስገብተው ከደንበጫ ሸዋ ድረስ 3 ወር በእግር የሚፈጀውን እስክንድር የጌታ መልአክ ደመና አምጥቶለት በግማሽ ቀን መከታው ጋር ገባ ሸዋ። አይ አይ፣ ስለዚህ እግዚአብሔር ነው ይሄን የሰራው። ዛሬ እነዚህን ሰዎች ያመጣው፣ ዛሬ ይሄንን እውነት የገለጠው እግዚአብሔር ነው። እስክንድር የመሰረተው ከዳር ያደረሰው ድርጅት የለም። ከዚያስ ግንባሩ ብሎ መጣ። ሶስተኛ ድርጅቱ ነው። ሶስተኛ ድርጅቱ ነው። ባለፈው ዓመት ግንባሩ ብሎ መጣ። 2 ሚሊዮን ዶላር ከሰበሰበ በኋላ ግንባሩ እንዴት እንደፈረሰ ሳይታወቅ ሰራዊቱ ብሎ መጣ። ሰራዊቱ ብሎ መጣ። ሰራዊቱ ብሎ ደግሞ ሰብሳቢ ማንን ነው የሚያደርገው? የግንቦት ሰባቱን ዶክተር ማንትስ የሚባል እዛ ማን ነው ስሙ? ወንድሙ የደቡብ ጎንደር አስተዳዳሪ ነው ብአዴን። ይሄኛው ደግሞ በባልደራስም በግንባሩም በሰራዊቱም ገንዘብ ያዥ ነው። ገንዘብ ያዥ ነው ያለው ቦስተን ነው። ዶክተር አምሳሉ፣ ዶክተር አምሳሉ ይባላል። የከብት ይሁን የሰው አላውቅም። የላቦራቶሪ ቴክኒሽያን ይሁን ምንም የማውቀው ነገር የለም። ይሄን ሰው ነው ግን ይዞ የሚመጣው። የዶክተር አምሳሉ ሚስት ደግሞ down down ኢትዮጵያ፣ down down ኢትዮጵያ እያለች ጁንታ ሆና ለ TDF ገንዘብ የምታሰባስብ ናት። የዶክተር እንደው እኮ ጭካኔ፣ ኧረ እስክንድር ጭካኔው እግዚአብሔርን። አሁን የእስክንድር ሚስት የትግራይ ልጅ መሆኗ ምንም ችግር የለውም። እኔ በእሱ ተቃውሞ የለኝም። ነገር ግን የአማራን ትግል በዚህ ሁኔታ ማበሻቀጥ ትክክል አይደለም፣ ትክክል አይደለም። ይህ ሁላ ሰው እየነገረው ጁንታ አቅፎ የሚተኛ ተግባባን። የአማራን ትግል መደገፍ ይችላል። የአማራ ትግል ግን ገንዘብ ሰብሳቢ መሆን የለበትም። ገንዘቡ ተሰብስቦ ሚስትየዋ ናት የምትቆጥረው። ወደ ትግራይ ነው የሚሄደው፣ ወደ ተንቤን ነው የሚሄደው፣ የት ነው የሚሄደው? አንዴ ህዝቡ ከሰጠ በኋላ ደግሞ የት ገባ ብሎ አይጠይቅም። ስለዚህ ይሄ ሴራ ነው፣ ይቁም ተባለ። እኔ ጣልቃ ገብቼ አስቆምኩት። ዛሬ በሰራዊቱ ስም፣ ዛሬ በምን ስም የሚነገድ የሚሰጥ ገንዘብ የለም። ምንጩ ደርቋል። ይሄን በማድረጌ አምላኬን አመሰግነዋለሁ። ጌታ ሆይ፣ በድፍረት እንድናገር አማራው ገንዘቡን እንዳይበላ ስላደረግኩት አመሰግንሃለሁ። ይህን በታሪክ ውስጥ ስሜ እንዲመዘገብ ስላደረግከኝ አመሰግንሃለሁ፣ አመሰግንሃለሁ። የማንም መንገደኛ፣ የማንም ወፈፌ ይመጣና ስለ እስክንድር ስትጠይቁት የኔ እናት ከስቶ ጠውልጎ፣ የኔ እናት ታስሮ ተፈቶ፣ የኔ እናት ሚስቱን ጥሎ ልጁን ጥሎ በረሃ ገብቶ ይላል። እና በረሃ የገቡት በሙሉ ሚስቶቻቸውን ይዘው ነው እንዴ? በረሃ የገቡት በሙሉ ሊፋፉ ነው እንዴ? በረሃ የገቡት ስንቱ ነው የሞተው? ስንቱ ነው ያለቀው? ድሮን እስክንድርን ነክታለች እንዴ? እስክንድር ታሟል ሲባል ሰምተሃል እንዴ? ከእስክንድር በ50 በ100 ሜትር ርቀት ያሉት በድሮን እየተመቱ ስንት ጀግኖች። የእስክንድርን ግንባሩን ሰራዊቱን ያቋቋመው ልጅ ከወሎ ሲመለስ ነጥላ ማናት ድሮኗ መታው። ጀግናውን የጎጃም ልጅ፣ የሞጣ ልጅ አፈር ከድሜ አብልታ። ተው እንጂ እናንተ ብቻ አራዶች፣ እናንተ ብቻ ብልጦች፣ እናንተ ጀግና ሆናችሁ ወደፊት እንደወጣችሁት እኔ ደግሞ የትግል እንዲለጠፍ ስለማልፈልጋለሁ። ይኸው እየራስኩ ነው፣ ይኸው እየበሰበስኩ ነው። ከመሰደብ ውጪ፣ በአማራ ከመሰደብ ውጪ ያተረፍኩት የለም። ገንዘብ የምትሰሩት እናንተ ናችሁ። 5 ሳንቲም ገንዘብ አልሰራሁበትም። ስድብ ነው የተረፈኝ። ቋቅ የሚል ስድብ ነው የተረፈኝ። የአማራ ትግል አንደኛ የሚጎተተው በብዙ ምክንያት ነው። ምክንያቱም አማራ አማርኛ ተናጋሪ የሆነ የፖለቲካው ቅማንት፣ የፖለቲካው አገው፣ ኦሮሞም ሆነ ደቡብም ሆኖ ጸረ አማራ የሆነው ስሙ አበበ ከበደ ምናምን ይሆናል። ከዛ አማራ ነው፣ ከዛ ይሾማል። አለቀ። የአማራን ትግል ጥልፍ ያደርጋል። አብዛኛው ቦታ የአማራ ትግል ገንዘብ የሚይዙት ሰዎች ጸረ አማሮች ናቸው። በጣም ጥቂቶች ናቸው የአማራ ጉዳይ የሚያንገበግባቸው። አውቃቸዋለሁ፣ እናውቃቸዋለን፣ እናውቃቸዋለን። የአማራ ገንዘቡ መነካት የለበትም፣ ለልጆቹ መድረስ አለባቸው የሚሉ በጣም ጥቂቶች ናቸው። ሌላው ሌባ ነው፣ ምንጩን የሚያደርቅ ነው። ቶሎ ብሎ ገንዘብ ላይ፣ ቶሎ ብላ ሰብሳቢ፣ ቶሎ ብላ ሆኖ እንቅ አድርጎ እዛ ገንዘቡ ሳይደርስ ተበልተው እንዲያልቁ የሚያደርግ ነው። ይሄ የሆነበት ምክንያት ደግሞ አማርኛ ተናጋሪ እና የአማራ ስም ያለው ሁሉ አማራ ነው ስለሚባል ነው። ሌላ ነገር የለውም። ሌላ ነገር የለውም። ይሄ ነው ትልቁ ችግር። አሁን ትግራይ ቤተሰብ ያላቸው፣ ጎንደር የተወለዱ፣ ጎጃም የተወለዱ በቃ ምናቸው ምናቸውም አማራ ነው የሚመስለው። ከዛ በኋላ ውስጥ ገብተው ግን ሌላ ነገር ነው የሚያደርጉት። ይሄ ትክክል አይደለም። እንጋፈጠዋለን። ይስተካከላል፣ ይጠራል፣ ይስተካከላል። አማራ ለአማራውያን፣ አማራ ለአማራ፣ አማራ ለአማራውያን፣ በቃ አለቀ። እንደዛ ነው የሚሆነው። ይህም ባንዳ ምናምን እኔን ሹሙኝ አላልኩም፣ እኔን ሸልሙኝ አላልኩም፣ እኔን መርቁኝ አላልኩም፣ እኔን አሞግሱኝ አላልኩም። አማራ ለአማራውያን። የአማራ ትግል የሚመራው በአማራ ነው። አዎ፣ መነሻዬ አማራ መድረሻዬ ኢትዮጵያ የሚል ከአማራ ክልል ወጣ ብሎ አዎ፣ እንደዚህ የሚል ክልል መፍጠር ነው ያለበት። የአማራን ትግል ጠፍጥፎ ይዞ መጥቶ እንደገና እንደ 66ቱ አብዮት እንደ 97ቱ አሳልፎ የሚሰጥበት ምክንያት የለም። እስክንድር ነጋና ልደቱ አያሌው ምንድን ነው የሚለያቸው? ምንድን ነው የሚለያቸው? እስክንድር ነጋና ልደቱ አያሌው። ልደቱ አያሌው Ethiopianist ነው። እስክንድር Ethiopianist ነው። ልደቱ አያሌው አማራ ነው። እስክንድር አማራ ነው። እስክንድር ይምራ ሲባል ልደቱ አያሌው አይመራም እያልክ የምትቃወመው በምን ሞራልህ ነው? በምን እንትንህ ነው? ንገረኝ። ልደቱ አያሌውን ዞር በልልን፣ አንተ እንዲህ ነህ፣ አንተ እንዲያ ነህ ብለህ ወደዛ ገፍተህ ጥለህ እስክንድርን አምጥተህ ድል ለዲሞክራሲ ሲል የኖረ እስቲ አንድ ቀን እኔ አማራ ፋኖ እንደዚህ ሆኜ ነኝ ብሎ የተናገረበትን አምጡ። የለም፣ የለም። እንዲህ dictator እንደሆነ እንዲህ የሸዋን ፋኖች እያሳደደ በመግደል አይቀርም። እንደዛ ብሎ ነገር የለም። የሚሆነው ቦታ ነው መሄድ ያለበት። የሚሆነው ቦታ ነው መሄድ ያለበት። አዎ፣ ይህን ተከትሎ ሲሰድቡኝ የነበሩት ሰዎች ተመልከቷቸው። አምጣልኝ፣ ሲሰድቡኝ የነበሩትን ሰዎች አምጣልኝ። ኦሮሞ ነው እኮ ያለብኝ። ተመልከቱት። እነዚህ ዘመነ ካሴ ተከዳ፣ ዘመድኩን በቀለ አበደ፣ የአማራ ፋኖ ህዝባዊ ድርጅት የተባለ አዲስ የተፈለፈለ ድርጅት እስክንድር ነጋ ሊቀመንበር አድርጎ መረጠ ይላል። አሁን እስክንድር ተመረጠ፣ ዘመነ ተመረጠ፣ ዘመድኩንን ምን ያናድደዋል? ምንም። ሁሉም ተስማምተው ሴራ ሳይኖርበት የሚመራን ዘመነ ነው፣ የሚመራን እስክንድር ነው ቢሉ ዘመድኩን ተቃውሞ አለው? የለውም። ዘመድኩን የሚያደርገው ሴራ ካለ ችግር ካለ ያንን ጓ እያደረገ እረፍ ማለት ነው እንጂ የለም። እንደኔ ዘመነ ካሴን የወቀሳለ ወይ? እንደኔ ዘመነ ካሴን እንደው የሸነቆጣለ ወይ? ወንድማዊ ስድብ እንደው ባህላዊ ስድብ የሰደበው አለ ወይ? እንደኔ ዘመነን የወቀሰው አለ ወይ? ለዘመነ ሄዶ እንዲህ አለ እንዲህ አለ ሲሉት ዘመዴ ነው ያለው። አዎ እንግዲህ የሆነ ነገር አይቶብኝ ነው የሚለው። በ15 ቀን አንድ ጊዜ የሚደውልልኝ እስር ቤት ውስጥ ሆኖ በስልክ የምንነጋገር እንደኔ ዘመነ ካሴን የተናገረው አለ ወይ? በቀጥታ ማለት ነው። የተማረ ስለሆነ የሚቀርብበትን ነገር ይቀበላል፣ ይሰማል። ለዛ መልስ ለመስጠት አይንበጫበጭም። እስክንድር ማን ነው ዘመነ ድክመት አለበት። አዎ ድብና አድርጎ ድክመት አለበት። እነግረዋለሁ። ፕሮግራም ይዤ ዘመነ እነግረዋለሁ። አሁንም በእናንተ ፊት እነግረዋለሁ። ዘመነ ወንድ ሁን፣ ዘመነ ቆራጡን፣ ዘመነ አንተ መሪ ከሆንክ ጀምሮ አየህ፣ አንተ መሪ ከሆንክ ጀምሮ የነ ማንችሎት የነ ዝናቡ የሌሎቹ የመዋጋት ወኔ ወርዷል። ለምን? መገምግም፣ ጠይቅ፣ ጠይቅ፣ ከስርህ ያሉትን መርምር፣ ወታደር ሁን። ሌላ ሴራ ከሌለ በስተቀር ሌላ ድክመት ከሌለ በስተቀር ስራ። ካልቻልክ ልቀቅ፣ ለሚሰሩ ልጆች ስጥ፣ ስጥ፣ ጠበቃ አስረስ። እንደ አማራ ሆናችሁ ታገሉ። አማራ ሆናችሁ የአማራ ትግል እንጂ ለትግሬ ጥብቅና መቆም፣ የትግሬ ኮሎኔል አስፈትቶ ትግራይ መላክ፣ የትግሬ ጀነራል አስፈትቶ ብልጽግና የላከውን እዛ መላክ፣ ይሄ ውርደት ነው። ምን አገባ? ምን አገባ? ጦር እየመራ ወልቃይት የሚመጣ፣ ጦር እየመጣ ራያ የሚመጣ፣ ጦር እየመራ ላስታ የሚመጣ የወያኔ አገልጋይ መፍታት ሳያንስ ተንከባክበ ይዘህ ሄደህ በራያ በወልዲያ አድርገህ መቀሌ ታስገባለህ። ይመርቅ መሰለህ? የህዝብ ግንኙነቱን አስተካክሏልን። ማርሸት ፀሐዩ መስመር ወጣ ብለን ጮህን። ዓርብ ዕለት ጮህኩኝ፣ አስተካከላችሁ። ማርሸትን አስነሳችሁ። እንዲህ ቆራጡ ነው። ዘመነ ካሴን በድርጅታዊ አሰራር በግምገማ ሰራዊቱ ተሰብስቦ አያስፈልገንም ብሎ ማውረድ ይችላል። ዘመነ ካሴን በሴራ ማውረድ ግን አይቻልም። ዘመነ ካሴ ያልተሳተፈበት ያልተናገረበትን አንተ እንዲህ አይደለም ተብሎ መሄድ አይችልም። ከፊት ለፊቱ ቆመዋለሁ። ጸበኛዬ እንኳን ቢሆን እንኳን ወዳጄ፣ ሁሉም ወዳጆቼ ናቸው። ጸበኛዬ እንኳን ቢሆን ከእውነቱ ጋር እቆማለሁ። ከእውነቱ ጋር እቆማለሁ። እኔ ማንን ልፈራ? ሐቁን እየነገርኩት ስህተቱን እየነገርኩት ግን ከጎኑ እቆማለሁ። እኔ የሌለብህን ቆሻሻ እያራገፍኩ የሌለብህን እከክ እያከኩ ወንድሜ ምናምን ተልመጥምጬ ብኖር አይደለም። እነግረዋለሁ፣ እስከ ዶቃ ማሰሪያው እነግረዋለሁ። የኔ መንገር ወንድማዊ ነው፣ የፍቅር ነው። የኔ ቁጣ የወንድም ነው፣ የፍቅር ነው። የኔ ቁጣ አዎ ሌባው ደግሞ አጭበርባሪውን ደግሞ እስከ ቅጣዬ ድረስ እስከ ዕለተ ሞቴ አለቁ። ስለዚህ ዘመነ ካሴ ወንዱን ዛሬ ደብዳቤ ጽፏል። ደብዳቤው ላይ ምንድን ነው የሚለው? እንደዚህ ተከድቼ ላንብላችሁ። ደብዳቤውን አንብቤ እጀምርላችኋለሁ። ለጥፌላችኋለሁ። ቴሌግራሜ ላይ ይዩት። ዘመነ እንደዚህ ብሎ ጻፈ ዛሬ። ምንድን ነው የሚለው? አይ ዘሜ፣ አይ ዘሜ፣ እንዲህ አለ። ዘመነ ያለውን ነው የምነግራችሁ። እንዲህ አለ ዘሜ፣ ዘሜ ሞኙ ሰው አማኙ እንዲህ አለ። የዘመነ ይህ የዓለሙና የከበደ የሁለት ግለሰቦች ግጭት አይደለም። ይህ የሁለት ርዕዮተ ዓለም ግጭት ነው። ይህ የሌባና ፖሊስ ትንቅንቅ ነው። ይህ የትውልዱን ትግልና ድል ሲሰርቁ ጭንብል ለብሰው፣ እንትኑን ደብዳቤውን አምጣው፣ ማን ቴክኒሻን ደብዳቤውን አምጥተህ ለጥፈው፣ የላከልኝን ዘመነ የላከውን ደብዳቤ ለጥፍ። ይህ የሌባና ፖሊስ ትንቅንቅ ነው። የትውልዱን ትግልና ድል ሊሰርቁ ጭንብል ለብሰው ማጅራት መምቻ ቆመጥ ታጥቀው በጠራራ ፀሐይ በመጡ ሌቦችና የትውልዱን ደምና አብዮት በሚጠብቁ የትግሉ ፖሊሶች መካከል እየተደረገ ያለ ግብግብ ነው። ይህ ይሉኝታቸውን በሸጡ ያልዘሩትን አጫጆችና አብዮቴን በ30 ዲናር አልሸጥም ባሉ የህዝብ ልጆች መካከል እየተደረገ ያለ ትንቅንቅ ነው እንጂ የዘመነና የእስክንድር የሁለቱ ግለሰቦች ጸብ አይደለም። ወዴት ወዴት? ዘመነ የወንድሞቹን ደምና የአማራን ህዝብና ቅስም እንጥፍጣፊ ገበያ አውጥቶ በሊትር የሚሸጥ ከሃዲ አይደለም። አሁንማ ተነቃቃን እኮ። ዘመነ ለብሶ የሄደ በሙሉ ጤነኛ ሰው እየመሰለው በመቅረቡና ህልሙን በማጋራቱ ተደጋጋሚ ክህደት ደረሰበት። አሁን ከቆቅ በላይ ቆቅ ሆኗል። ይሄን ሁን ያልነው እኔም ዘመነን ያልኩት እንደዚህ ነው። እሱም የጻፈው እንደዚህ ነው። ዘመነ የወንድሞቹን ደምና የአማራን ህዝብ ቅስም እንጥፍጣፊ ገበያ አውጥቶ በሊትር የሚሸጥ ከሃዲ አይደለም። አሁንማ ተነቃቃን እኮ። ዘመነ ልብስ ለብሶ የሄደ በሙሉ ጤነኛ ሰው እየመሰለው በመቅረብ ህልሙን በማጋራቱ ተደጋጋሚ ክህደት ደረሰበት። አሁን ከቆቅ በላይ ቆቅ ሆኗል። በጣሊያን ጊዜ አንድ ማርኮ የሚባል ውሽማ የያዘች ኢትዮጵያዊት ያገኘቻትን ትንሽ ገንዘብ ሶልዲና የያዘችውን ፈረንጅ ውሽማ እብጠት ፈጥሮባት ፉን ፉን ስትል ጨዋ ጎረቤቷ ታዘበቻትና ጥጥ እየፈተለች ግጥም ገጠመች ይባላል። ማርኮም ይሄድና ሶልዲውም ያልቅና እንዳንተዛዘብ ይህ ቀን ያልፍና ሶልዲውም ዶላሩም ያልቃል። እስክንድርም ሲያምሰን ከርሞ ነገ ሹልክ ይላል። ያኔ እንተዛዘባለን። የሚደብረው የምንተዛዘበው የራሳችንን ወንድሞች ነው። ወንድም መታዘብ ትልቅ ሕመም አለው። የ5 ዓመቱ ጸረ ጣሊያን ወረራ የአርበኝነት ተጋድሎ ወደ ማብቂያው ተጠጋ። ወራሪው ተሸነፈ፣ ባንዳ አንገቱን ደፋ። አርበኞች ድል አድራጊ ደረት በኩራት ተነፋ። ኢትዮጵያ አሸነፈች። በዚህ ጊዜ ባለቅኔ አርበኞቻችንን እንዲህ አለ። እንዲህ ቀን ሊወጣ ሊጠረግ መንገዱ፣ ስንት ወንድሞቻችን በጨለማ ሄዱ እያሉ በትካዜ ተቀኙ። ቀን መምጣቱ ላይቀር፣ ትውልድ ማሸነፉ ላይቀር፣ ይህ ትውልድ የሚገባውን ቦታ መውሰዱ ላይቀር አንዳንድ ወንድሞቻችን በጨለማ ሄዱ። አዝናለው። ክፋት ለማንም፣ በጎነት ለሁሉም። ድል ለአማራ ሕዝብ፣ አንድ አማራ፣ አዲስ ተስፋ፣ አዲስ አስተሳሰብ፣ አዲስ ትውልድ። አርበኛ ዘመነ ካሴ የማይነበብ ፊርማ አስቀምጦ ነው የሄደው። አርበኛ ዘመነ ካሴ። አሁን ይህን ስል ለዘመነ ካሴ ጠበቃ የሆንኩ ይመስላል። አይምሰልህ። ዘመነ ካሴን እማስነጥስ ነኝ። ዘመነ ካሴ እንዲሰራ ማድረግ ነኝ። ከተማ ተቀምጠ ትግል የለም፣ ጫካ እስካልገባ ድረስ ለአንተ ፕሮፓጋንዳ አይሰራም ብዬ በድፍረት ወጥቼ የተናገርኩ ነኝ። እሺ ዘመዴ ነው ያለኝ። እሺ ዘመዴ ነው ያለኝ። አዎ፣ ዘመን ሁለቱ ሲታረቁ፣ እነ መከታው እናንተ ሲታረቁ አሰግድ ያስቸግራል ሲባል ጋሻ አሰግድ ግድ የለም እኔ ዘመዴ አንበርክኬም ቢሆን አስታርቀዋለሁ ስል ሄደው ለጋሻ አሰግድ ማን ስለሆነ ነው እሱ ዘመድኩን የሚያንበረክክህ አሉታ። ማን ያለው አለ። ዘመድኩን ምን አለ? አንበረክከዋለሁ። ለምን ነው የሚያንበረክከኝ? አይ አይታረቅም ምናምን ሰዎች ሲሉት አይ እሺ እምቢ አይልም፣ እሱን እኔ ያውቀዋለሁ፣ አስታርቃለሁ፣ አንበርክኬም ቢሆን አስታርቃለሁ ወላጅ አስመጥቼ አለ። አሃ ታዲያስ ለእርቅ ታረቅ ብሎኝ እምቢ ልለው ነው ነው ያለው። ይኸው እምቢ ብሎኝ ነው ዘመዴ ትክክል እኮ ነው ነው ያለው። አቃጣሪ ግን ዘመዴ እንዲህ አለ፣ ዘመዴ እንዲህ አደረገ እያለክ ትሄዳለህ። አዎ፣ እንዲህ እንዲህ አይደለም። ዘመነን የምትወዱት ቅረቡት፣ ንገሩት። ዘመነ እየተራቡ ነው። ከስር ያሉት ፋኖች እየተራቡ፣ ጥቂቶች እየጠገቡ ነው። ከስር ያሉት እሮሮ እያሰሙ ነው። አንተ የምትመራው ፋኖ ሌብነት የተንሰራፋበት ቦታ አለ። ይሁነኝ ብለው፣ ይሁነኝ ብለው የእናንተን ስም ለማጠልሸት ቆፍጠን በል። ለዝናቡ እድል ስጠው፣ ለነማንችሎት እድል ስጥ። አመራርህ ቆፍጣና ወታደር ሁን፣ ጎጃሜ ሁን፣ በላይ ዘለቀን ሁን። አትልመስመስ። ቆቆኝ ያለው እንዳልክ ቆቁን አለቀ። ወንዱን ወንድ ወንድ ተጫወት። ዘመዴ ይልሃል። ይሄንን እየሰማኸኝ ከሆነ፣ እያየኸኝ ከሆነ አለቀ። ወያኔ ኮንክ፣ ኢህአዲግ ኮንክ፣ ሻዕቢያ ኮንክ፣ ብልጽግና ኮንክ፣ ብአዴን ኮንክ የአማራ አምላክ ያፈርስሃል። የንጹሐን አምላክ ያፈርስሃል። ሴረኛ ኮንክ ይሰረስርሃል። የእናትህ የአሮጊቷ የመነኩሲቷ እምባና ጸሎት ዶግ አመድ ያደርግሃል። ዘመድኩን ይሄን ያለ፣ ዘመድኩን ይሄን ያለ። ወንዱን ቆፍጣናውን። ስንት ፋኖች ጎጃም ላይ ተገብሯል። ስንቱ በረሃ ሞቷል። ስንቱ በረሃ አልቋል። አዎ እናንተ አላችሁ። 14,000 ፋኖ አፋር በረሃ ሄዶ ቀልጧል። ገለውታል፣ አጥፍተውታል። ይህንን እነግራለን። ዘመነ ካሴን እንዲህ ነግረህ፣ እንዲህ ነግረህ፣ እንዲህ መክረህ፣ እንዲህ ዘክረህ ጀግና እንዲሆን ታደርገዋለህ እንጂ በጓሮ በር መጥተህ አትጥለውም፣ አትጥለውም። ባዬን በጓሮ በር መጥተህ አትጥልም። ደረጀን በጓሮ በር መጥተህ አትጥልም። ሀብቴን በጓሮ በር መጥተህ አትጥልም። ምሬ ወዳጆ በጓሮ በር አይጥልም። ኮሎኔል ፋንታው ሞሀባ በጓሮ በር፣ ደሳለኝ አሰግድ በጓሮ በር፣ መከታው በሴራ አባ ፍጹም አይሆንም። ያው እንግዲህ ስድቡን እያያችሁ መልስልኝ፣ መልስልኝ፣ ስድቡን ላንብላቸው። ኦነግ ነው የሚንጫጫብኝ። ኦነግ ነው የሚንጫጫብኝ። ተመልከቱት የሚለውን ዘመድኩን ነቀለ አለና ከታች ደግሞ የጎጃም ፈርስት አንገት ቆራጩ ፋኖ በእስክንድር ረብጣ ዶላር መሸነፉ ታውቋል። ደብተራ አረቄ መለኪያው ዘመድኩን ነቀለ እብደት ላይ መሆኑ ታውቋል። በእብደት ላይ እብደት አለ። እኔ ዘመዴ መራታ ነኝ ብያለሁ። እማሳብድ መራታ ነኝ። እቺን አረቄን የው ጓ እያልኩ cheers ኦነግ። ቆይ በስማም ብዬ ነው የምጠጣው። አረቄን በስማም ብዬ ነው የምጠጣው። አረቄ ደግሞ ቆይ አረቄ ትንሽ ለላቡም ያስፈልጋል፣ ለላቡ ያስፈልጋል። አረቄ እንደዚህ ነው። አይ ዘመዴ፣ እሺ አንገት ቆራጩ እብደት ላይ ነው አለ። በእብደት ላይ ዘመድኩን ነቀለ በቀለ። አባቴ ለነገሩ ሞቷል። ምን እኔ ልጁ አለው ስሙን እያስጠራው ነው ነቀለ አስባልኩት እንጂ እንዲህ ነው ማሳብድ፣ ይኸውልህ እንዲህ ነው ማሳብድ አዳሜ። ቀጥሎ ደግሞ አመጣ አምጣልኝ እንደገና ኦነግ የሚለውን ዘመድኩን አለ። ደግሞ ምን አለ ደግሞ እዚህ ጋር? ዘመድኩን አፈረጠው። የፋኖ ትግል መቼም ወር አንድ እንደማይመጣ ተናግሯል። ወዳጄ ኦሮሙማ ይውደም ብሎ የተሰበሰበ አራጅ ቡድን እርስ በርስ ሆነ በሌላ መንገድ መጥፋት እንዳለበት መናገር አያሻም። ስራ በቃል ዝም ማለት ነው። ስራ ይበቃል ለማለት ነው። እንግዲህ ስራ በቃል አለ። ስራ በቃል ዝም ማለት ነው። ዘመድኩን አበደ፣ ዘመድኩን ነቀለ አለ። አሳብዳለሁ የኔ ጌታ። እንዴ ዝም ብሎ አለ እንዴ? ልዩ ፍቅር ደግሞ መጣች። የኢትዮ 360 ገንዘብ ደጓሚ የአበበ በለውና የሀብታሙ አያሌው የምንድን ነው የትዊተር ፈረስ ደግሞ ልዩ መጣች። ልዩ ምንድን ነው ያለችው? ቴክኒሻን አንተ አልጫንክም መሰለኝ፣ የልዩን አልጫንክም መሰለኝ። ልዩ ደግሞ እንደዚህ አለችኝ። ልዩ እንዲህ አለች፣ በጣም እናስተውል። ድምጿን ቀጠን አድርጋ ነው። በጣም እናስተውል። አንዳንዶች የአማራ ትግል ውስጥ ዘለው ብለው ገብተው ከመንግስት ጋር በደንብ በተናበበ ሁኔታ አማራ እርስ በርሱ እንዲብላላ እንዲባላ አድርገው በቃላት ጦርነት አማራን ትልቅ ተስፋ አስቆራጭ ሁኔታ ላይ ካገቡበት በኋላ ማርያምን አማራ ግን ያሸንፋል የሚል የአማራን አንጀት መብያ ፈውስ የሆነች ንግግሩን መጨረሻ ላይ ጣል ያደርጋል። ሞኙ ወገኔ እውነት እየመሰለው ውይ እያለ ሲከተል ስታይ እጅግ በጣም ያሳዝናል። አሁንም አልረፈደም። ይህ የአማራ ትግል አደገኛ።
ጠላት የሀብታሙ አያሌው ገረድ ናት እንደዚህ የምትለኝ። አማራ አልኩኝ፣ ደግመዋለሁ። ልዩ ስሚኝ፣ ስሚኝ፣ ልዩዬ፣ ልዩዬ ስሚኝ። የማንም ፎቶ ለጥፋ እንደምታረግ ቀጥሎ ታያታላችሁ። ቀጥሎ ታመጣለህ አንተ አምጣው፣ ቶሎ ቶሎ ታመጣለህ። ደግሜ ልሻለሁ። ማርያምን ወላዲተ አምላክን አዛኜን አማራ ድብና አድርጎ ያሸንፋል። ድብና አድርጎ ያሸንፋል። እደግምልሻለሁ። አማራ ድብና አድርጎ ያሸንፋል። በዝረራ ያሸንፋል። አማራ ያሸንፋል። አዎ፣ ልዩ ፍቅር ማለት ይቺ ናት። ሰርካለምንና የእስክንድርን ልጅ እና ሚስት profile አድርጋ፣ እስክንድርን አድርጋ የምትንቀሳቀስ ናት። ያሁን ደግሞ እስክንድር ምስኪን ነው። ፎቶውን አንጀቴ ሚስቱ ያላለችውን፣ ሰርካለም ያላለችውን፣ የትግራይ ተወላጅ ሚስቱ የእስክንድር ሰርካለም ያልተናገረችውን ልዩ ፍቅር መጣ እስክንድር ከስቶ ፎቶ ትላለች። እዚህ ጋር ይህን ፎቶ ሳየው ከተመቸው ከሰውነት ተራ ወጥተህ በአይንና በአይናችን መሀል የሚንቀለቀለው አይበገሬነት ኩሩ ደፋሩ ኮተታ። ከዛ ደግሞ መምህር ይሳደባል ወይ? መምህር አይደለም ትሉኛላችሁ። እኔ ደግሞ መምህር አይደለሁም ስል መምህር ነህ ትሉኛላችሁ። ኮተታ ማለት ምናምን ትሉኛላችሁ። እና ትክክል አይደለም። ይሄ በጣም ጥሩ አይደለም። ስለዚህ የአማራ ፋኖ ትግል በዚህ ሁኔታ እዚህ ደርሷል። በዚህ ሁኔታ ደርሷል። ምንድን ነው የሆነው? እንመለከታለን። አብረን እናያለን። አብረን እናያለን። ስብሰባ ተደረገ። ስብሰባው ኮሚቴዎች ተሰበሰቡ። ኮሚቴዎቹ እንዲህ ብለው ወሰኑ። እናነብላችኋለን። አሁን የሆነው ምንድን ነው? የአመቻች ኮሚቴ ተመረጠ። ወደ አንድ የሚመጡበትን ጉዳይ እንዲነጋገሩ ተደረገ። ማርሸት ፀሐዩ ሰብሳቢ፣ መስፍን የሚባል ኮሎኔል ፋንታው አባ ጋር ያለ ምክትል ሰብሳቢ፣ ኢንጂነር እያሱ የሚባል ደግሞ ባዬ ጋር ያለ ዋና ጸሐፊ ተደርገው ተመረጡ። እንግዲህ ህዝቡ ወደ አንድነት ኑ እያላቸው ስለሆነ ወደ አንድ እንዲመጡ ማለት ነው። የሁሉም ፍላጎት ነው። ሸዋ ወደ አንድ አልመጣም። ጎጃም ወደ አንድ መጥቶ እስክንድር ወደ ሁለት ከፍሎታል። ጎንደር እርቅ ፈጽመው ወደ አንድ አልመጡም፣ ግን በጋራ ይዋጋሉ። በሸዋም እስክንድር ስላለ ሾተ ላይ ገብቶባቸዋል። ወሎም ብዙ ብርጌዶችን እና ሀብታሙ አያሌው በገንዘብ እየገዙ መከፋፈል ላይ ናቸው። ችግር ቢኖርም ግን ይህን ችግር የሚቀርፈው ወደ አንድ መምጣት ነው ሲባል እሺ ተብሎ ወደ አንድ ለመምጣት ጉዞ ተጀመረ ማለት ነው። ከዚያ በኋላ በዚህ መሃል ምን ይደረጋል? እስክንድርም ሌላ ፈተና ስለሚሆንብን እስክንድርም ይግባና መስፈርቱን ካሟላ እሱም ከአመራሮቹ ውስጥ ይመረጥ የሚል ሀሳብ ቀረበ ማለት ነው። በቅንነት ነው ይህን ያደረጉት። በቅንነት። አዎ። ይህ ስህተት ነበረ። መጀመሪያውኑ እንዲህ መደረግ አልነበረበት። እኔ ምለው እንደዛ ነው። ስህተት ነበረ። ምክንያቱም ሰራዊት የሌለው ሰው፣ አንጃ የሚፈጥር ሰው በአንዱ የአደረጃጀት ውስጥ ገብቶ ይመጣል እንጂ እሱ ወጥቶ እኔ መሪ ነኝ ብሎ መምጣት የለበትም ባይ ነበርኩ እኔ። አልተናገርኩም ወይ ምናምን የኔ ንገረኝ ካላችሁ ነው። አማራ ግን ከፍ ያለ ልብ ስላለው ያንን አደረጉና እስክንድርን አመጡት። መስፈርቱን ካሟላ ካለፈ ምን ቸገረን፣ በቃ ወንድማችን ነው ብለው አመጡት። ከመጣ በኋላ ጥያቄ ተጀመረ። ቃል በቃል ሰራዊት የምለውን አፈርሳለሁ ፊርማዬ ይሁን ብሎ ተናግሮ ነው የመጣው። ከመጣ በኋላ ግን በአደረጃጀቱ ላይ ማን ነው መሪ የሚሆነው? ለመሪነት ጥቆማ ይሰጥ ነው የተባለው። ሰዎች ይመረጣሉ። ያንን እንዴት እንምረጥ? በጋራ አስተዳደር ይሁንስ ወይስ በአንድ ሰው ሊቀመንበርነት ይመራ? ለዚህ ሁላ ግን መስፈርቱ ይምጣ ተባለ። ከዛ በኋላ ዝናቡ ተነሳና ጠቆመ። እኔ አርበኛ ዘመነ ካሴ ከጎጃም እዝ ለመሪነት ጠቁሜያለሁ አለ። ከዚያ ደግሞ እነ መከታው እስክንድርን ጠቆሙ። መስፈርት ስላለ ምንም ችግር የለውም፣ መስፈርቱ ነው ማንን የሚጥለው ተብሎ ሌላ ጥቆማ ስላልመጣ ቀጠለ። የሁለቱ መነበብ ጀመረ። ዘመነ ካሴ አስረዳ ተባለ። ስንት አይነት ሰራዊት አለ? ምን አይነት መሳሪያ አለ?
ስንት እዝ አለ? ስንት ብርጌድ አለ? ስንት የጦር መሳሪያ አለ? ከባድ፣ ቀላል፣ መካከለኛ፣ ሰራዊት ብዛቱ ምንድን ነው? አደረጃጀቱ የት ነው ሲባል ስሙ የአማራ ፋኖ በጎጃም ይባላል። አደረጃጀቱ እንዲህ እንዲህ እንዲህና እንደዚያ ነው። ይህን ያህል ሰራዊት አለኝ፣ ይህን ያህል ብርጌድ፣ ይህን ያህል ክፍለ ጦር፣ ይህን ያህል መትረየስ፣ ይህን ያህል ስናፐር፣ ይህን ያህል ዲሽቃ፣ ይህን ያህል ምናምን፣ በቃ ይህንን የጦር መሳሪያውን ሞርታሩን፣ ምኑን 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 አስመዘገበ። ሰራዊቱን በሙሉ በዞን በወረዳ ጠቅሶ አስመዘገበ፣ ጨረሰ። ስለዚህ መስፈርቱን አሟልቷል ማለት ነው። እስክንድር ነጋ ቅረብ ተባለ። ህጉ የሚለው ይህንን አድርጉ ስለሚል ማለት ነው። እስክንድር ነጋ ቅረብ ተባለና የሰራዊት ስም ማን ነው? ህዝባዊ ሰራዊት ሊቀመንበሩ ማን ነው? እኔ ነኝ። ምክትሉ ማን ነው? ጸሐፊ ማን ነው? የፖለቲካ አደረጃጀቱ ማን ነው? ሚስጥር ነው፣ አልናገርም። እንዴ እንደዛ አይልም ህጉ። በቃ ሚስጥር ነው፣ አልናገርም። እሺ የጦር ሰራዊት የት ነው ያለው? ጎጃም ነው? ሸዋ ነው? ወሎ ነው ወይስ የት ነው? አልናገርም። እሱ ሚስጥር ነው። እሺ የጦር መሳሪያ ያለ የሰራዊት የጦር መሳሪያ ብዛት ተናገር። እሱም ወታደራዊ ሚስጥር ነው፣ አልናገርም። ህጉ አይልም፣ በቃ አልናገርም። ከስንት ጭቅጨቃ በኋላ ከሸዋ የመከታው ጦር የጋራ እንደሆነ፣ ከወሎ የራሱ አንድ ሁለት ነው አንድ ብርጌድ እንዳለው፣ ከጎጃምም ኮሎኔል ጌታሁን ወደ እኔ መጥቷል። እንደገና ደግሞ ማን ነው ስሙ ማስረሻ ሰጤም ከኔ ጋር ነው፣ ከጎንደርም አለኝ ብሎ ተናገረ ማለት ነው። Okay። ስለዚህ እነዚህ ሁሉ ያንተ ናቸው። የጦር መሳሪያስ? እከሌ ጋ ሁለት ስናይፐር አለኝ፣ እከሌ ጋ አራት ዲሽቃ፣ ሁለት እንትን ክላሽ አለኝ፣ 50 ክላሽ 100 ክላሽ አለኝ፣ እከሌ ጋ ምናምን ሲል በአጠቃላይ ሳቀ። ስትሰሙት ትገረማለህ። በቃ ሁሉም ሳቀ ማለት ነው። ከዚያ በኋላ ትፍትፍትፍት አድርገው ወጡ፣ አጠፉት፣ ወጡ፣ አለቀ። እሱ ሲመጣ ሀብቴ ይመጣል፣ መከታ ይመጣል። እስክንድር ካልመጣ ሀብቴና መከታው አይመጡም። መከታው ተጠልፏል። በቃ የእስክንድር ቡችላ ሆኗል። ሀብቴ ግን ኡጋንዳ ባሉ ሁለት ሰዎች፣ ኤርትራ ባለ ማነው ስሙ አንዳርጋቸው ጽጌ ተተኳሽ ያቀርብልሃል ስላሉት፣ ከኤርትራ ተተኳሽ ለሀብቴ ያቀርብልሃል ስላሉት ሸጠው፣ የአማራን ትግል ሸጠ። እዚህ ደግሞ አሉ ፋፍዴን የሚባሉ፣ እነዚህ ደግሞ የሰኔ 15ቱን አንስተው ተረፈ ብአዴን የሆኑ እነ እንትናን ገሏል፣ ብአዴንን ገሏል፣ ጎጃም እንዲህ አድርጓል፣ ጎንደር እንዲህ አድርጓል ብለው ሽብልቅ የሚከቱ። ስለዚህ እነዚህ ከውጭ ያሉትም ከውስጥ ያሉትም ዘመነን በግል ስለሚጠሉት፣ ኤርትራ በረሃ ስለሚጠሉት፣ ሀብቴ ምርጥ ተዋጊ ምርጥ ጀግና፣ ነገር ግን ደግሞ ደካማ፣ በራሱ መመራት የሌለበት፣ ኡጋንዳ ሆኖ የሚመሩት፣ ኤርትራ ሆኖ አንዳርጋቸው ጽጌ የሚመራው ሆኖ ተገኘ። ስለዚህ አቅም አጣ ማለት ነው። ይህንን ጋሼ የሉም፣ እሱም በቀደሙ ላይ አልነበረም። የምርጫው ሰዓት ሀብቴ አልነበረም። ሌላ ጊዜ ግን ነበረ። ሌላ ጊዜ ነበረ። አለቀ። ያን የሰኔ 15ቱን እያነሱ ለሞቱት ብአዴኖች ጥብቅና የሚቆሙ፣ ችግር ካለም ተነጋግሮ የሚፈታ፣ የበለጠ ነገር መጥቶባቸው እንደገና ነገር የሚጎነጉኑ። ዘመነን ሁሉም ከመረጠው ወደ ነው የምትቀበለው? ሀብቴን ሁሉም ከመረጠው ወደ ነው የምትቀበለው? እንኳን ሀብቴን አይደለም እስክንድርን ሁሉም ሰው ከመረጠው ወደ ነው የምትቀበለው? በመስፈርቱ በሕጉ መሰረት ይካሄድ ተባለ እንጂ በጠለፋ አይሁን በሌብነት አይሁን ተባለ እንጂ ማንም የተቃወመ የለም። እኔም አልቃወምም። ይሄ ሁላ ነገር ካለፈ ካለቀ በኋላ ማርሸት ወጥቶ ህዝባዊ ሰራዊቱ ስላለ፣ EMS ውስጥ ወጥቶ መግለጫ ስለሰጠ፣ ከምናላቸው ስማቸው ጋር ሲነጋገር ጎንደርንና ጎጃምን የሚያጣላ ነገር ስለተናገረ፣ በመሀል እንግዲህ የካፒቴን ማስረሻ እናትና የማርሸት እናት ሁለቱ እህትማማቾች ስለሆኑ ምናልባት ለማስረሻ ሰጥ ያግዞ ነው በሚል፣ እንደገናም ተጠልፎ ሊሆን ይችላል በሚል፣ ሕፃን ልጅም ስለሆነ በቃ ጎሽ ጎሽ ስለተባለ በቃ መረን አቶ ነው፣ ልጓም አቶ ነው በሚል የጎጃም እዝ እርምጃ ወሰደ። አንደበተ ርቱዕ ተናጋሪ አስተካክሎ ገርቶ መመለስ የሚቻለው ማርሸት ላይ ጨከነ ጨከነ። አዎ፣ ጎንደርና ጎጃምን ስላቃቃረ፣ ጎንደርና ጎጃምን ስላቃቃረ፣ ከእንትኑ ውጪ ስለሆነ የአመቻች ኮሚቴው ሊቀመንበር የነበረውን አውርደው ምክትሉ መስፍን የሚባለው ልጅ ኮሎኔል ፋንታው ሟባ ጋር ያለ ልጅ፣ አዎ፣ ተተካ ተተካ። ኢንጂነር እያሱ የሚባል ደግሞ ጎንደር ያለ ልጅ ዋና ጸሐፊ ሆኖ ተተካ። ማርሸት ይቅርታ ቢጠይቅም የጎንደር የጎጃም እዝም አሰናበተው፣ ኮሚቴውም አሰናበተው። ማርሸት ለቀቀ። ማርሸት ሲለቅ ሁለቱ ናቸው የቀሩት ማለት ነው። ጨዋታው ይሄ ነው። ስከታተሉ የነበረውም ይሄ ነው። ከዚያ በስንተኛው ቀን እስክንድር ሲመጣ አብሮ መጣ። እንግዲህ እየበሰበስኩ ነው፣ ሙቀት ስለሆነ ምንም ምንም ላደርግ አልችልም። ከዛ ይሄ ከመጣ በኋላ፣ ይሄ ከሆነ በኋላ እነ ግንቦት ሰባት እነማ ከውጭ ኤርሚያስ ለገሰ የእስክንድር ሰዎች እየሰጡት እንትና መርጠውታል፣ እንትና እንዲህ አድርጎታል፣ እንትን እንደዚህ ሆኗል፣ ምንትስ ሆኗል፣ ምንትስ ሆኗል እያሉ አሳበዱት። ጉዳዩን የምናቅ ሰዎች ጽም የህልውና ጉዳይ ስለሆነ እንዳይፈታ ብለን ዝም ጨጭ ተናግሬያለሁ፣ አልተናገርኩም፣ መልስ ሰጥቻለሁ፣ አልሰጠሁም። እነ ኤርሚያስ ፏለሉ፣ እነ ስታሊን ፏለሉ፣ ኢትዮ 360ዎች ፏለሉ፣ የቲክቶክ የግንባሩና የሰራዊቱ አርበኞች ፎለሉ፣ የፖለቲካው ቅማንት እነ ሳሚ እነ ማዕረግ የጀርመን ስደተኛ ሜክሲኮ ልገባ ነው ብር እርዱኝ ብሏቸው ያልረዱት ቁጭ ብሎ የሚለምን ለማኝ እነሱ ፏለሉ ፏለሉ። ጭራሽ እንደውም ዘመድኩን ዘመነ ካሴን ሰድቦታል ብለው ዘመነን የወቀስኩበትን አምጥተው ሲከራከሩበት ነበር። ዢሉላ ይህ አልነበረም። እኔ ስለማቅ ሁሉንም ነገር ስላየው ደግሞ ወፎቼም እኔም እዛው ቁጭ ብለን እየሰማን ስለሆነ ይሄ ሆነ። ይሄ ከሆነ በኋላ ወደ ስብሰባ ተገባ። ድጋሚ ተጠራ። ትላንት ድጋሚ ተጠራና ቀጥታ ወደ ስብሰባ ተገባ። የስብሰባው መጀመሪያ አካባቢ እንግዲህ ልነግራችሁ ነው። የስብሰባው መጀመሪያ አካባቢ፣ አዎ፣ የስብሰባው መጀመሪያ አካባቢ ማን መጣ? ጀነራሉ ናቸው የመጡት። ተፈራ ማሞ። ዋናው እንትና ከወረደ በኋላ እየላኩልህ ነው፣ አባት አለም እየላኩልህ ነው። ልክ ማርሸት ከወረደ በኋላ ይህንን ፎቶ አዘጋጅልኝ፣ ይህን ፎቶ አዘጋጅልኝ። ሴራውን ነው የምበጣጥሰው። እመቤቴ ወላዲት አምላክ የኔ እናት፣ የኔ እናት፣ የረዳሽኝ የረዳሽኝ የኔ እመቤት ክብር ምስጋና ይድረስሽ። አማራ ያሸንፋል፣ አማራ ያሸንፋል። እንግዲህ ማርሸት ከተባረረ በኋላ የቀሩት ሁለት ናቸው። መስፍንና ሰብሳቢ ሆነ። ምክትል ስለነበረ መስፍን ዋና ሰብሳቢ ሆነ። ዋና ሰብሳቢ ሆነ። ተመልከቱ። ምክትል ዋና ጸሐፊው ደግሞ ማን ሆነ? ፕሮፌሰር እያሱ ነው፣ ኢንጂነር እያሱ ከባህር ከጎንደር ሆነ። ከነ ውባንተ ቡድን ማለት ነው። ስለዚህ አሁን ስብሰባውን የሚመራውና ድምፁን የምትሰሙት ሰው በወሎ እዝ ውስጥ የገባ ነው። ግን ማን ነው ይሄ ሲባል ባልደራስን ያቋቋመ፣ ከባልደራስ ጋር የነበረ መስፍን የተባለ እስክንድር በቃ አስቀድሞ ወሎ ውስጥ ያስገባው ሰው ነው። መስፍን ይባላል። ሌባ ሁላ መስፍን ይባላል። ይሄ መስፍን የባልደራስ ሰው ነው አሁን አስመራጭ ሆኖ የቀረበው። ከዚያስ ኮሚቴዎቹ በሙሉ ውጡ አለ ይሄ መስፍን። ከዛስ ዋና ጸሐፊውን የምርጫው ሰዓት ሲደርስ ውጣ አለው፣ አስወጣው። ከዛስ ሀሳብ ያቀረቡትን እነ ዝናቡን እነማንን በአጠቃላይ ውጡ አለ። ወደኋላ አትጎትቱን አለ። ብአዴኖች ናችሁ አለ። ባልደራስ ሆኖ ከዛ ማንን መረጠ? እስክንድር ነጋን መረጠ። እስክንድር ነጋ ሲመረጥ የመጀመሪያው ዜና ለማን ተላከ? ለዛራ ሚዲያ፣ ለስታሊን ገብረስላሴ። ጽቡቅቲ ዜና፣ ሰበርቲ ዜና፣ ስብርብርቲ ዜና አለ። እስክንድር በሚስቱ በኩል በትግራይ መጥቶ ሰበር ዜና፣ የፋኖ ዜና።
ሰበርቲ ዜና ብሎ ሰራ። ከዛ ኦሮሙማው ኤርሚያስ ሰበርቲ ዜና፣ ሰበር ዜና፣ obboleessi keenya እስክንድር አሸንፏል አለ። ከዛ እነ ሀብታሙ አያሌው እነ ብሩክ ይባስ ሰበር ዜና አሉ። ጎጃም ውስጥ ሆኖ የጎጃም አማራ ፋኖችን ለእስክንድር የሚከፋፍለው ወግደረስ ጤናው ሰበር ዜና አለ። ጎጃሜ የምንድን ነው የደጀን ልጅ የሆነው እስክንድር ጻድቅ ነው፣ እንደ ቅዱስ ላሊበላ እንደ ቅዱስ ዮሐንስ ጻድቅ ነው የሚል ጌጥዬ ያለው የሚባል የኢትዮ 360 ተከፋይ የእስክንድር ሻንጣ ያዝ አሽከር ከዛ ሜዳ ሆኖ መሰከረ። አዎ፣ ይሄ አማራ አማራ ይላሉ። መነሻችን አማራ መድረሻችን አማራ የሚባሉት መመታት አለባቸው፣ መወገድ አለባቸው አሉና ዘመቱባቸው። መስፍን ማለት ይሄ ነው። አምጣው ወንድም አለም። መስፍን ማለት ይሄ ስብሰባውን የሚመራው ይሄ ነው። ቀረብ አድርገዋ፣ ባልደራስን ቀረብ አድርገው፣ ቀረብ አድርግልኝ እንጂ መስፍኔ መደበኛ ጠቅላላ ጉባኤ ሰብሳቢ ነበረች። ከዛ በኋላ ሽሌ ብላ ሄዳ እስክንድር ልታስመርጥ። መስፍኔ ዘመድኩን እጅ ነው የጣለ፣ ዘመድኩን እጅ ነው የጣለ፣ መራታው እጅ ነው የጣለ። አጭበርበርቲ ሁላ ተመልከቱ። እስክንድር ነጋ ግንባሩን ሲመሰርት ግንቦት ሰባቶችን አምጥቶ፣ ሰራዊቱን ሲመሰርት ግንቦት ሰባቶችን አምጥቶ፣ አሁን ደግሞ የአማራ ሕዝብ ምናምን ድርጅት ብሎ ሲመጣ ይሄንን አስመራጭ አድርጎ አለቃው እንዲመረጥ፣ ይሄንን ያላወቀ ሀብቴ፣ ሀብቴ ጀግናው ሀብቴ፣ ይሄን ያላወቁ ሽማግሌው ባለማይተቡ ጋሼ አዝናለሁ። ዶክተር ምስጋናው አንዱዓለም ሴራ ስላለው ነው። ለስልጣን የጓጓ ስለሆነ ነው ሳይታዘዝ እስክንድርን ያመጣው። ሴራውን እንበጣጥሰዋለን። ባልደራስ የአማራን ትግል አይጠልፍም፣ አይጠልፍም፣ አይጠልፍም። ብልጽግና አይጠልፍም። ወያኔ አትጠልፍም። ይህንን ደግሞ ሰቅጄ ይላል። የማንንም እርዳታ አልፈልግም። የማንንም ጥበቃ አልፈልግም። ምን አልፈልግም። አመጣሃለሁ፣ እያንዳንድህን ነቅሼ አመጣሃለሁ። ይህን የሚያደርግልኝ ደግሞ የማመልከው አምላኬ ነው። አዎ፣ ቅደሚ ከፊት ከኋላ የምላት ወላዲተ አምላክ፣ ለሲኦል አትዳርገኝም ብዬ ማምናት፣ የዞርኩባቸው ገዳማት ያደረግኩት መቼም ትንሽ ስራ ለአባቶቼ በዋልድባ 24 ሰዓት ቆመው የሚጸልዩልኝ ደብረ ዳሞ፣ አብርሃ ወአጽብሃ፣ ገራልታ፣ አክሱም ጽዮን የሚጸልዩልኝ አባቶቼ የእነሱ አምላክ ይህንን ሴረኛ አፈርሰው ዘንድ አይቻለኝ ይመስላችኋል? እመነቃቅርሃለሁ፣ መነቃቅርሃለሁ፣ መነቃቅርሃለሁ። ነገርኳችሁ። ገንዘብ አልፈልግም፣ ስልጣን አልፈልግም፣ ዝና አልፈልግም። ቃል የገባውለትን የአማራ ትግል አማራ ከመገደል አማራ ከመሞት ወጥቶ እንደ ወንድሞቹ እንደ ትግሬዎች እንደ ወንድሞቹ እንደ ኦሮሞዎች 4 ኪሎ ገብቶ ለሚገደሉት ለሚሳደዱት አማሮች ምናባና ማናባ ነውና የምትነካው ብሎ ጠረጴዛ ላይ ተቀምጦ ማየት ነው የምፈልገው። ማየት ነው የምፈልገው። ማየት ነው የምፈልገው። ነገ ብሞት አይቆጨኝም። እኔ በታሪክ ውስጥ ስሜን መዝግቤያለሁ፣ መዝግቤያለሁ። ተሰድቤበታለሁ። የአማራን ትግል የማንም ኮተታም መጥቶ እንትን ሊለኝ አይችልም። መከታው የሸጠው ይሄንን ነው። ለባልደራስ ነው መከታው። የሸዋ ጠቅላይ እዝ ያን ጀግና ሰራዊት፣ ያን ጀግና ሰራዊት፣ እነዛ ምርጥ ተዋጊዎች፣ አዎ የሸጠው ለዚህ ነው። እየሰማችሁኝ ነው ማጀቴዎች? እየሰማችሁኝ ነው ደብረ ብርሃኖች? እየሰማችሁኝ ነው? መከታው የሸጠው ለዚህ ነው። ትሰሟቸዋላችሁ አሁን የሚሉትን በአጠቃላይ የሚሉት። ዘመድኩን ነኝ፣ አክሊለ ገብርኤል ነኝ። የጻድቃኔዋ ማርያም ትረዳኛለች። አበበ ጢሞ እየሰማ ከሆነ፣ ዮናስ እየሰማኝ ከሆነ፣ መምህር እየሰማኝ ከሆነ፣ አንተ መምህር ኢዜማ ነህ። ደግሞ ሌላው የመከታው ኢዜማ ነው። እኔ አሁን ሀዘን ላይ ስለሆነ ሚስቱ ስለሞተች ልጁን ይዞ ትግል ላይ ስላለ ነው እንጂ ኢዜማ ገብቶ የመከታው ምክትል ሆኖ የአማራ ትግል ፈቅ ይላል ብዬ አላስብም። ምድረ ከሃዲ። መከላከያ በ1 ሜትር ልዩነት ውስጥ መከላከያና እናንተ እየተያያችሁ እየተፋጠጣችሁ የምትቀመጡት ምን ቢኖራችሁ ነው? ለእስክንድር ጥበቃ መድባችሁ እናንተ ሌላውን አማራ አሰግድን ማንንም የምታሳድዱበት ምን ምክንያት ስላላችሁ ነው? ሴረኛ ሁላ።